የልብ ነገር፣ ልብ አንጠልጣይ ጣፋጭ የፍቅር ታሪክ ክፍል 1። ደራሲ ፉአድ ሙና፣ ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰባችን እንድትሆኑ በአክብሮት እንጠይቃችኋለን።
እንደ ፀሐይ ግባት ውበት ማከማቻ እምባ እያፈሰሱ የሚያምሩ አይኖቿ ዓመት እንዳልበላ እንደ ተራበ ሰው እየሮጠች መጣች ከንፈሬ ልትጎርሰው። ልክ ከአይኗ እንደገባው ሻንጣዋን የመግፋት አቅም አጣች። አይኔ በእንባ ተሸፍኗል። በእንባዬ ውስጥ ፍቅሬ ስትንደረደር ይታየኛል። በእጆቹ የያዝኩትን አበባ አንጠልጥዬ እኔም ወደ እሷ መሮጤን ተያያዝኩት። ወንድ አልነበርኩ እንዴ? ሊያውም ቆፍጣናው ፉአድ። እንባ የአይኖቹን አጥር ያለ ፈቃዱ የማይነቃነቁበት ደረቅ። አልቻልኩም። ራሴን መቆጣጠር ከበደኝ። አጠገቧ ደረስኩኝ። ከሽሽግ የገባች ናፍቂያታለሁ። ይኸው ሻንጣሽ የኔ እመቤት። የአየር መንገዱ ሰራተኛ ቱታውን እንደለበሰ ሻንጣዋን ገፍቶ እኛ ጋር መድረሱ ነበር። ኪሴ እንዳብሼ አመሰገን ነውና ሻንጣዎቿን እየገፋው ወደ መኪናችን መሄድ ጀመርን። በየመሃሉ እየቆምን እንተቃቀፋለን። ቦታው የኢትዮጵያ አየር መንገድ ቦሌ ዓለም አቀፍ አውሮፕላን ማረፊያ ነው። ናፋቂ አይኖች ከናፍቆታቸው ጋር የሚገናኙበት፣ አፍቃሪ ልቦች ከውዳቸው ጋር የሚለያዩበት ትዕይንተ ብዙ ስፍራ። ሻንጣዎቿን መኪናው ላይ ጭና መኪና ውስጥ እንደገባን እንደ አዲስ መላቀስ ጀመርን። የመታወቂያ ስሟ ፈሪሃ ሁሴን፣ በእኔ አንደበት የለመደችው ደግሞ ፌሪ፣ የኔዋ ፌሪ። የዛሬ 4 ዓመት ነበር ዛሬ የተገናኘንበት ቦታ ቆሜ ሳላምንበት የሸኘኋት። ለ2 ዓመት የሄደችበት የትምህርት ጉዞ ተለጥጦ 4 ዓመት ተቆጠሩ። አንተ ኤርፖርት ስንሳሳም ብዙ ሰው አየን እንዴ? የለም፣ ሁሉም አይነ ስውር ነበሩ። I was out of mind። ከአንተ ውጭ ማንም አይታየኝም ነበር። It's okay የኔ አበባ። ግን ዩኬ እኮ ምግብ ያለ ነበር የሚመስለኝ። ምን ነው ከሰው እንዴ? ከንፈሬን እኮ በላሽብኝ። ሳቀች። ሳቋ ያምራል። ጥርሶቿ ሲከፈቱ በቀጥታ ልብን ይይዛሉ። በጥርሶቿና በልብ መካከል ያለው ግንኙነት ቢጠና ደስ ይለኛል። በሀገር እንግሊዝ የተማረችበት ዩኒቨርሲቲ ይህንን አለማጥናቱ ይገርመኛል። ቤት እንደደረስን መንቀጥቀጥ ጀመርኩኝ። ሰራተኛዋ ከመመገቢያ ጠረጴዛው ላይ የደረደረቻቸውን ምግቦች ቆማ ታስተካክላለች። ፋሚ፣ ሻወር እየገባው ነው፣ መጣሁልህ። እዛው ደር ያሉች ደግሞ እነማም ይመጣሉ። Yours or mine? ያንቺማ ለቅሶ አለ መሰለኝ እዛ አዳማ አልተነሱም። ተረጋግታችሁ ነገ ነው በያቸው። The road is not safe. Who the hell did on my arrival day? He should be jealous. ትስቃለች። አንቺ ክፉ አርፈሽ ታጠቢ እስኪ። ለምን አትገባም ከኔ ጋር አብረን እንታጠብ? Join me። ወደ አንቺ ስመጣ ነው የታጠብኩት። This one special حبيبي። ሳቋ ሲስረቀረቅ ይሰማኛል። የሌላውን ጊዜ ፉአድ ብሆን ኖሮ ሳትጋብዘኝ እየተንደረደርኩ እንደምገባ አውቀዋለሁ። ዛሬ ግን ፈራው። ሙሉ ራቁቴን ፊቷ መቆም አስፈራኝ። ገላዬ አፍ አውጥቶ የሚናገርብኝ ይመስለኛል። ጨንቆኛል። የኔ ልዕልት ታጥባ ጨረሰች። መኝታ ክፍል ልብሷን እየቀየረች حبيبي አንዴ ና እስኪ አለችኝ። ወደ መኝታ ክፍል ስገባ አይን አጭበረበረኝ። ሙሉ ብርሃን ከፊት ይቆማል። የማያንጸባርቅ የሰውነት ክፍል የለም። ፈገግ ብላ አየችኝ። የፈገግታዋ ትርጉም እኔም እሷም እናውቀዋለን። ድጋሚ ልትታጠቢ ነው? ሳቄ መጣ። ውሃ ላይ አይደል? ለምን ሺ ጊዜ አልታጠብም? የፈለገችውን በሆንላት ደስ ይለኝ ነበር፣ ግን ደግሞ እፈራለሁ። ገላዬን አላምነውም። ከቅያማ ቀድሞ ለማውራት የሚሽቀዳደም ጉዴን የሚናገር እየመሰለኝ ነው። የኔ ውድ፣ 4 ዓመት ነው የናፈኩሽ። ናፍቆቴን በዚህ መልኩ አይደለም መወጣት የምፈልገው። እማዬና አባ እየመጡ ነው። አንደኛውን ስንረጋጋ ይሻላል። እሺ። የታችኛውን ከንፈሯን ወደፊት ለጠጠችው። አቅፌ ያባበልኳትና ልብሷን መልበስ ጀመረች። የመመለሻ ትኬቷ ከተቆረጠ ቀን ጀምሮ ውስጤ ሰላም አልነበሩም። ለእሷ ያለኝ ፍቅር ጥልቅ ነው። ከብዙ ማሳለል በኋላ ልጋፈጠው ወሰንኩኝ። ልቤ እንደማትጨክንብኝ ምሎልኛል። ቢሆንም መልካም ይሆናል ብዬ ያሰብኩትን መላ ቀየስኩኝ። የናፈቃትን የሀገሯን ምግብ በልታ፣ የናፈቋትን አግኝታ፣ ያለፏትን ሀዘንና ደስታ ጠይቃ 2 ሳምንታት እንዳለፉ ራሴን ነፃ ለመውጣት ወሰንኩኝ። ፈሪዬ፣ ፋሚዬ፣ እወድሻለሁ። እኔ ደግሞ ጥፉን ዛሬ የሆነ ነገር ልነግርሽ እፈልጋለሁ። ምንድን ነው? ይቅር ልትይኝ ቃል ግቢልኝ። ምንድን ነው?
ቃል ግቢልኝ በአላህ። እሺ ቃል ገባለሁ። ፈሪዬ፣ ፋሚዬ፣ ሁለተኛ ሚስት አግብቻለሁ። ምን? ፊቷ በአንድ የፍም መሰለ።
ጀግናውን ልቤን ከስንት ወዛም የሸፈንኩትን ዛሬ ጣለችው ለነገ ብዬ ያስቀመጥኩትን ዓለምን ሁላ በምህዋሬ እንዳላዞርኩት ተከታይ ሆንኩኝ ወደድኳት ላኩት። ከ4 ዓመታት በፊት ፌሪ በምትሰራበት የእርዳታ ተቋም አማካኝነት የትምህርት ዕድል አግኝታ ስትፍለቀለቅ ወደ እኔ መጣች። ቢሮዬ ውስጥ ቁጭ ብዬ ልጅ ስለመውለድ እያሰብኩኝ በያዝኩት ብዕር የማላውቀውን ቅርጽ ማስታወሻዬ ላይ እየሳልኩ ነበር። የቢሮዬ በር ተበረገደ። ጸሐፊ ሳትደውልልኝ የቢሮዬ በር በዚህ መልኩ የሚበረገደው ማን ሲመጣ እንደሆነ አውቀዋለሁ። ባለስልጣኗ ስትመጣ ነው። የልቤ ባለስልጣን ሚስትየዋ። ፋሚዬ አሰላሙ አለይኩም። ተጠመጠመችብኝ። ዋሌኩም ሰላም ፌሪዬ። ታፋዬ ላይ ተቀመጠችብኝ። በሁለት እጆቿ ጆሮዬን ይዛ ዛሬ በጣም ደስ ብሎኛል፣ ገምት ለምን ይመስልሃል አለች። አረገሽ? ከማልፈልገው መልስ እየሸሸው እንጂ አርግዛ እንዳልሆነ አውቀዋለሁ። እረፋ ሌላ ሌላ። ፈገግታዋና የአይኖቿ ጨረሮች አስገደዱኝ። ማለት የማልፈልገውን እየቀፈፈኝ አልኳት። የትምህርቱ ነው አይደል? አዎ ተመረጥኩኝ። ተፍነከነከች። የኔ ፊት ግን ጨለመ። ከላይ ላይ ገፍቼ የተነሳው በመስታወቱ በኩል ወደ ውጭ መመልከት ጀመርኩ። ከኋላ መጣ አቀፈች። ለ2 ዓመት ብቻ እኮ ነው። 2 ዓመት ለአንቺ ትንሽ ሊሆን ይችላል፣ ለእኔ ግን ዘላለም ነው። እሺ ዘላለም። ተናደድኩባት። ቆይ ድጋሚ በዚህ ጉዳይ ልንከራከር ነው? አኮረፈች። ስታኮርፍ ይጨንቀኛል። ጨረቃን በበትር ያረግፍኩት ፀሐይን ከምድር የሸፈንኩት አይነት ኃጢአተኝነት ይሰማኛል። ወደ ወንበሬ የተመለስኩኝ ስለምፈራ እኮ ነው አልኳት። ምኑን የምትፈራው? መራራቅ መጥፎ ነው ፌሪ፣ ትቀየርብኛለሽ ብዬ እፈራለሁ። እምልልሃለሁ እኔ አልቀየርም። ትናፍቂኛለሽ።
ሁሌ እደውልልሃለሁ ቀኑን ሙሉ። ይህንን የትምህርት ዕድል ለረጅም ጊዜ ስትመኘው እንደቆየች አውቃለሁ። የእሷን ደስታ መከልከል ልቤን ከብዶት እንጂ መሄዷ ህይወቴን እንደሚያቃውሰው አውቀዋለሁ። ቢሆንልኝ ልጅ ወልደን ተረጋግተን ብንኖር እመርጣለሁ። ግን ደግሞ ስትከፋ ማየት ይጨንቀኛል። የህይወቴን የተሳሳተውን ውሳኔ በፍቅር ስም ወሰንኩኝ። የፌሪ አየር ትኬት መጣ። ስህተትነቱን እያወቅኩኝ ሁሉ ነገሬን ሸኘዋት።
ፌሪዬ ወደ ውጭ ሀገር በሄደችበት የመጀመሪያ ዓመት በቻልነው መጠን በቪዲዮም ሆነ በ text ያለማቋረጥ እናወራ ስለነበር የናፍቆት ህመሜ ቢጠናም እየታገስኩኝ ነበር። ሁለተኛው ዓመት ግን ለእኔም ለሷም ከባድ ነበር። ፌሪዬ ለእኔ ጊዜ አጣች። ስደውል ሁሌም ቤተ መጻሕፍት ናት። ይህም ሳይበቃ ስራ ጀመረች። ቀኑን ሙሉ የምናወራው ቀረና በሳምንት አንዴ፣ በወር ጥቂት ቀናት መሆን ጀመረ። በስሜት እሳት መንዳት ጀመርኩኝ። ሰው የሚፈተነው በሚወደው ነው ይላሉ። እኔ ደግሞ እላለሁ ሰው የሚፈተነው ስለ ፍቅር ዝቅ ሲል በሚያደርጋቸው ጥንካሬዎቹ በኩል ነው። ፉአድ አግብቶ ልጅ ሳይወልድ 3 ዓመት ሙሉ ይቆያል ቢባል ማን ያምናል? ማንም። ግን ሚስትየዋ ፌሪ ሆነች። ሁሉ ነገሬን ተቆጣጠረችው። ቆፍጣናውን ፉአድ በፍቅሯ ምርኮኛ ያደረገችው። በተጋባንበት ዓመት የወሊድ መቆጣጠሪያ እየተጠቀመች እንደሆነ ነገረችኝ። ደነገጥኩ። ለምን? በግርምት ጠየኳት። አሁን መውለድ አልፈልግም። እኮ ለምን? ምን ችግር አለው ብትወልጂ? ፋሚ ይኸውልህ ብዙ ብዙ ነው ልወልድልህ የምፈልገው፣ ግን አሁን አይደለም። እንደ ሌሎቹ ሴቶች መሆን አልፈልግም። ፌሪ የምታወሪው ነገር ምንም ግልጽ እየሆነልኝ አይደለም። ሴቶቹንም እያቸው እስኪ ይወልዳሉ፣ ከዚያ በቃ ከመኖር ነው የሚጠፉት። ለባላቸው እንደ ድሮ ሳቢ አይሆኑም። ደግሞ ማስተርሴን ሳልሰራ አላገባም። ደግሞም ስንወልድም እንደሱ መሆን አልፈልግም። የአሁኗን ፈሪሃ ነው መምሰል የምፈልገው። መውለድን ከመማር ጋር ምን አጋጨው? እንደሱ እያላችሁ ነው የምታጭበረብሩን። ባክ መውለድ ቀላል አይደለም፣ ትልቅ ኃላፊነት ነው። ከመውለድ በኋላ ደግሞ ማሳደግ የሚባል ነገር አለ። ይለጠጣል ነገሩ። ቶሎ ማስተርሴን ልጨርስና እንወልዳለን። ከ2 ዓመት አይዘልም ያልኩት መውለድ ውጪ ካልሆነ አልማርም የሚል መስፈርት ታክሎበት የውጭ እድሉን እስክታገኝ 3 ዓመት ሙሉ ጠበቅን። ሶስተኛው ዓመት ላይ ግን የቤተሰብ ጭቅጭቅም ሰላም ስለነሳኝ እንድንወልድ ወደ መወሰኑ ተቃርቤ ነበር። ምን ያደርጋል ይህ የተረገመ የትምህርት እድል መጥቶ ሰላማዊ የፍቅር ህይወቴ ላይ መሰናክል ሆነብኝ። አየሁት እምባዋን ከመከፋቷ ውስጥ ሲረግፍ እንደ ዝናብ። ምን ነበር ቢጠረግ የምራቋ ነገር ከታሪካችን ባብ። ሳቃየሁኝ ከዚህ ሳቃየሁኝ ከዛ የተመሳቀለ አንዷ ትዝታዬ
እሷን የመሰለ። ፈሪዬ ወደ ውጭ በሄደችበት በሁለተኛ ዓመት መጨረሻ ከባድ የሆነ መርዶ አረዳችኝ። የምትሰራበት ተቋም ውጭ ያለው ቢሮአቸው ላይ ለ2 ዓመት እንድትሰራ እንድጠይቋት ነገረችኝ። ካፌ ውስጥ ተቀምጬ ነበር። ከፌሪ የተደወለልኝ የቪዲዮ ጥሪ ያነሳሁት። ምን አሉሽ? ፊቴ ላይ ቁጣ ይነበባል። አይቻልም አሉ። ምን ማለት ነው? ሳላስበው በጣም ጮህኩኝ። ቁጣዬን መቆጣጠር የተሳነኝ ነው። የገባሽው ስምምነት ላይ ተካቷል። የውል ግዴታሽን መፈጸም አለብሽ አሉ። ታውቂ ነበር ፌሪ? ታውቂ ነበር አይደል? ከጅምሩ ከዚህ እንደማለቅሽ አስበሽ የዘየድሽው መላ ነው። ታውቂ ነበር? አትወጂኝም እንዴ? በግድ ነው እንዴ ተጋባ ነው? ወላሂ አላቅም ነበር ፋሚዬ። እንዴት እኔ ካንተ መሸሽ እፈልጋለሁ? አባቴ ደስ እንዲለው እንጂ። ማልቀስ ጀመረች። በለቅሶሽ ልታሰሚኝ አትሞክሪ። አሁን ትኬት ቆርጬ እልክልሻለሁ፣ ትመጫለሽ። ስልኩን ጠረቀምኩት። ጸሐፊ ጋር ደውዬ ለፌሪ የመመለሻ ትኬት እንድትቆርጥ ነገርኳት። እንደ እብድ እያደረገኝ ነው። ካፌ ውስጥ ያለው ሰው በሙሉ ከንፈሩን እየመጠጠ ያየኛል። ወደ ቢሮ ስመለስ ፌሪ ከሳምንት በኋላ የምትመለስበት የአየር ትኬት ተቆርጦ ጠበቀኝ። ትኬቱን ፎቶ አንስቼ ለፌሪ ላኩላት። ፌሪ ደጋግማ እየደወለች ነው፣ አላነሳውላትም። ወደ ቤት ሄጄ 3 ቀን ሙሉ ከቤት ሳልወጣ ቆየሁ። በሶስተኛው ቀን ፌሪ የምትልካቸው የድምፅ መልእክቶች ስላሳዘኑኝ ደወልኩላት። የኔ ጌታ፣ አለቃዬ፣ ፍቅሬ፣ ድምጿ አንጀት ይበላል። ምንድን ነው? ትኬቱን እኮ አየሁት እና አንተ ጌታዬ ነህ፣ አስተዳዳሪ ነህ፣ የበላይ ነህ፣ በህይወቴ ሁሉ ወሳኙ አንተ ነህ ፋሚዬ። ማልቀስ ጀመረች። በዝምታ ጠበቅኳት። ድምጿን ሳግ እንደተናነቀው ቀጠለች። ነይ ካልክ ከወሰንክ እመጣለሁ። እስከ ዛሬ እንቅልፍ ሳልተኛ የለፋሁበትን ማስተርሴን ትቼው እመጣለሁ። ድምጿ ውስጥ እውነተኝነት አለ። በጣም ሲከፋት የምታወራበትን ድምፅ ታውቀዋለሁ። አላውቅልሽም፣ ትምህርቱም ገደል መግባት ይችላል። ልቤን መረበሿ ቢሰብረውም ለመጠንከር ሞከርኩኝ። 2 ዓመት ሙሉ ታግሰሃል እኮ አባ። ለ2 ዓመት በናፍቆት የተሰቃየ ነው ሁሉ ገደል ይግባ የኔ አለቃ ጌታዬ። ልትጨቃጨቂኝ ነው እንዴ ካልደወልክ ያልሽው? ስልኩን ዘጋሁባት። ደጋግማ ደወለች። ትንሽ ራሴን ካረጋጋው በኋላ አነሳሁት። ፌሪዬ ከአይኗ እንባ እየተንዘቀዘቀ ነው። ፊቷ ረጥቧል። የበደልኳት ያህል ጨነቀኝ። እሺ የኔ ጌታ እመጣለሁ። ትእዛዝህን አከብራለሁ የኔ ፍቅር። እሺ ምን ይዤልህ ልምጣ? መንሰቅሰቅ ጀመረች። ምንም አልፈልግም። ተሰነባብተን ስልኩ ተዘጋ። ስልኩን እንደዘጋሁት ልቤ ደረቴን እንደ አታሞ መደብደብ ጀመረ። ፈራሁ፣ ጨነቀኝ። በምድር ላይ የምሳሳላትን አንድ ፍጡር የበደልኳት መሰለኝ። ራሴን አረጋግቼ ውሳኔ ላይ ለመጽናት ሞከርኩ። ሰውነቴ መንቀጥቀጥ ጀመረ። ለቅሶ አይኔ ላይ እንደተደቀነ ሰላም ነሳኝ። በረራዋ 2 ቀን ሲቀረው ደወልኩላት። ትልቅ የገበያ ማዕከል ውስጥ ነበረች። የኔ ፍቅር፣ የኔ ፌሪ፣ ተንተባተብኩ። ወይዬ ፋሚዬ፣ ፈገግ ለማለት ሞከረች። ምን እየሰራሽ ነው ሞል ውስጥ? አንዳንድ ነገር shop እያረኩ ነው። Gift ምናምን። ለማን? ለቤተሰብ፣ for our dads and moms ምናምን። ማልቀስ አማረኝ። ልቤን አንዳች ነገር ፍን አደረገኝ። ፌሪዬ፣ ወየ ፍቅር፣ በጣም አፈቅርሻለሁ። እሺ እኔ ደግሞ ካንተ በላይ። በቃ ጨርሰሽ ነይ እሺ፣ ፈቅጄልሻለሁ። ማለት በቃ እንዲከፋሽ በእኔ ምክንያት ልፋትሽ ገደል እንዲገባ አልፈልግም። እንግዲህ እንደምንም እችላለሁ። ጨርሽና ከማስተርስሽና ከስራ እድገትሽ ጋር ደስ እያለሽ ተመለሽ። ተንሰቀሰቀች። ባለችበት ተንበርክካ ተርገፈገፈች። በቃ አታልቅሽ የኔው አታልቅሻ። እወድሃለሁ ፋሚ፣ ወላሂ እወድሃለሁ የኔ ጌታ። እንደማትጨክንብኝ አውቅ ነበር የኔ ንጉስ። አሁን ስትስቂ ማየት ነው የምፈልገው። ጥርሶቿ ፈነጠቁ። ፈገግታዋና የዓይኗ ጨረር ደካማ ጎኖቼ ተላቀቁ። ደረቅ መሬት ላይ የመጀመሪያዎቹ የዝናብ ጠብታዎች የሚያነሱት አይነት አቧራ ከልቤ ላይ በፈገግታ ተረገጠ። የመታፈኔ ስሜት ለቀቀኝ። ፌሪዬ ሳቀች። ፌሪዬን ደስ አላት። በተጨማሪ 2 ዓመት አስቃይ ፈገግታዋን ሳቋን ገዛሁላት። ፉአድ ሙና? አዎ። እየመረሰመህ ነው ማለቴ ሙና። የቢሮ የእንግዳ መቀበያ ላይ አንድ የቋሚ ደንበኛችን ልጅ አዲስ ስለጀመረችው የቢዝነሷ እያማከረችኝ ነው። ሰሞኑን በየ2ና 3 ቀኑ ትመላለሳለች። የሚጠጣ ምን ይምጣልሽ? አረ ደስ አይልም ፋዬ፣ እንደ ባለፈው ልታረሳሳኝ ነው አይደል? ምኑን? ሙና የሚለውን ነው። ቆይ ስሜን ልታጠኝ ነው እንዴ የምትመጪው? አይደለም እኮ ስለ ስራሽ ብናወራ ይሻላል።
ስራውን ብዬ አይደለም የምመጣው፣ ጓደኛሞች እንድንሆን አስቤ ነው። ጓደኛሞች ሆነናል ተባብለን የለ እንዴ ባለፈው? አዎ ልክ ነሽ። እንዳለችኝም ሆነ እንዳልኳት ምንም አላስታውስም፣ ግን ላስከፋት አልፈለግኩም። ስለ ስራው እኮ በቃ የምንፈልገውን ነግረኸኛል። ከአንተ ቢዝነስ ጋር የማያገናኘውን ደግሞ አንድ ዘመዳችን አለች፣ ከእሷ ጋር አውርተናል። እንዳንተ አይነት ጓደኛ ስለፈለግኩ ነው። ባትኮራብኝ ነው የሚሻለህ። ቅብጠቷ ትንሽ ስላሰጋኝ ሰራተኛዎቹ እንዲሰሙን አልፈለግኩም። ወደ ቢሮ ይዣት ሄድኩኝ። እሺ ልጅ ኢክራም፣ ምን ነው የአባቴና አያቴን ተውከው? ኢክራም ባርጊቹ ነስሩ ስርዓት። እሺ በቃ ኢክሩ ጓደኛዬ፣ ለምን ምሳ አልጋብዝሽም? ተፍለቀለቀች። በጣም ደስ እያላት ከመቀመጫዋ ተነሳች። ስማ ግን ምሳ እየበላን ትነግረኛለህ ስለ ሙና? ችግር የለውም እነግርሻለሁ። ምሳ ለመብላት ከቢሮአችን አቅራቢያ ወዳለ አንድ ታዋቂ ሆቴል ሄድን። ወደ ሆቴሉ ስንገባ ኢክራም እየሳቀች ስማ አሪፍ ምሳ አበላሻለሁ አይደል ያልከኝ አለች። ሬስቶራንት አላቸው ውስጥ። እኔ ደግሞ room ብቻ መስሎኝ። ትስቃለች። ተጫዋች ነሽ። ተጫዋች ሰው አትወድም? ኧረ እወዳለሁ። ስለዚህ ትወደኛለህ? ትስቃለች። ፓሎጂክ ወንበር ስቤ ያስቀመጥኳት። ፓ ደግሞ romantic ነሽ። ሚስት ስላለኝ አይጠፋኝም። እና ለእሷ እንደምትስበው ነው የሳብክልኝ? ለእሷ አልስብላትም። ለምን? ሁሌ ታፋይልን የምትቀመጠው? እንደዚህ ሬስቶራንት ስትበሉ? ሬስቶራንት ውስጥ አንበላም። እና ቀልዴን ነው እባክሽ። መውጫ ስታሳጣኝ መሸነፍን መረጥኩ። ለማንኛውም አሳሳብ ላይ ጎበዝ ነህ። ከዚህ በኋላ አንተ ካልሳብክልኝ አልቀመጥም። ቆመሽ ትቀሪያለሽ። ምግብ አዘን አስተናጋጁ ትንሽ እንደራቀን በአይኗ ማውራት ጀመረች። ከኢክራም ልዩ ባህሪ ውስጥ ከሰው ጋር በአይን መግባባት ነው። እንዴት እንደሆነ ባላቅም በአይኗ ብቻ ማለት የፈለገችውን ታስረዳኛለች። ደግሞም በደንብ ይገባኛል። ግን ደግሞ ቢገባኝም እጠይቃታለሁ። ምንድን ነው ቢሮ ሆነን ቃል የገባህልኝ ንገረኝ። ምኑን? ምንድን ነው ቃል የገባሁት? በአላህ አትድረቅ። ሙና ማን ነው? ምንድን ነው? ለምን አጓጓሽ ግን? የሚስት ስም ፈሪሃ ነው እና የእናትህ ስም አውቀዋለሁ። እንዴት ሙና ልትባል እንደቻልክ ገርሞኝ ነው። እኔም በማጥናት የሚሰጥ ዲግሪ አለ እንዴ? አትድረቃ። ለምን ፉአድ ሙና ተባልክ? አስተናጋጁ ማዮኔዝ ይደረግበት አይደል ብሎ አቋረጠን። አንድ ሁለት ለህይወት አንዱ ነው ከባዱ፣ ከዚያ ቀላል ነው መውረዱ። እምነት ወደቀ ቅጣጣ ህይወት ተሸረሸረ ወንድነት። አንድ ሁለት። የቤቴ መታጠቢያ ክፍል ውስጥ ቁምጣ ብቻ ለብሼ ከመስታወቴ ጋር ተፋጥጫለሁ። ፌርዬን ካገኘው 2 ዓመት ከመንፈቅ የሆነው አካሌ ከነፍሴ ጋር ሙግት ገጥሟል። ስልኬን አንስቼ ወደ ክፋይ ደወልኩ። አነሳችሁ። ሰውየው ራቁቱን ሳቀች። ፌርዬ ናፈቅኩህ አይደል? ደግሞ ሻወር ቤት ምን ትሰራለህ? ከመታጠቢያ ቤት ወጥቼ ወደ መኝታ ክፍላችን አመራው። አልጋዬ ላይ ተወርውሬ በጀርባዬ ተንጋለልኩ። ሀገረ እንግሊዝ ተስማምቷታል። ፋሚ አለቄ እየደወለች ነው አንዴ። ስልኩ ተቋረጠ። የኔም ስሜት ከስልኩ ጋር አብሮ ተቋጨ። አልቅስ አልቅስ አለኝ። መልሳ ከደወለች ብዬ ጠበቅኳት። አልደወለችም። ገላዬን ለመታጠብ ስነሳ ስልክ ጠራ። ፌርዬ ከሆነች ብዬ ስልኩን ተመለከትኩት። ኢክራም ነበረች። Hello ኢክሩ። እፎዬ ሰላም አለይኩም። ዋአለይኩም ሰላም፣ እንዴት ነሽ? አልሐምዱሊላህ። ድምፅ ጎርንኗል። አሁን ገና መነሳት ነው እንዴ? እሁድ አይደል? እሱማ ለዛም ነው መደወሌ። ስራ አለብኝ የሚል ሰበብ የማይሰራበት ቀን ስለሆነ አንድ ሰበብ ይቀንስልሃል። ትስቃለች። ድምጿ እንደዚህ እንደሚያምር ልብ አላልኩትም ነበር። ወይም ደግሞ ዛሬ እያሳመረችው ነው። ምላሷ በቋንቋ የሚሄድ አይነት የሚያምር ድምፅ አሊያም የሚሰማ ስሜት ይሆናል። እና ምን ልታዘዝ? ዛሬ ለምን አብረን አንውልም? ዛሬ እንኳን ይቅርበኝ፣ ከቤት መውጣት በጣም ደብሮኛል። ችግር የለውም በቃ እኔ ቤት እመጣለሁ። ቀልደኛ። የምሬን ነው። ጓደኛ አይደለህ እንዴ? ታውቂያለሽ አይደል? አንዳንዴ ድፍረትሽ እኮ በጣም ነው የሚገርመኝ። አንተ ተገርም፣ እኔ መጣሁ። ስቃ ስልኩን ዘጋች። ገላዬን ከታጠብኩ በኋላ ተመልሼ አልጋዬ ላይ ተጋደምኩ። ስልኬ ጠራ። ኢክራም ነበረች። እሺ የበርጊቾ ልጅ፣ እሺ የሙና ልጅ፣ የማን ልጅ ልበልህ ግን? የሙና comfort አይሰጥም። አዝግ። እሺ የደወልኩልህ ከቤት ስለወጣው ይዤልህ የምመጣው ነገር ካለ ልጠይቅህ ነው። ይሄንን ስትለኝ በልቤ ይህች ልጅ አመረረች እንዴ እያልኩኝ ይገረማለሁ። ምን ይዘጋሃል?
ወይስ በእኔ ምርጫ ገዝቼ cook ላድርግልህ? እንደሱ ይሻላል መሰለኝ። ልቤ ደረቴን ሰንጥቃ ልትወጣ ምንም አልቀራትም። ፍርሃት ወረረኝ። ከኢክራም ጋር በጊዜ ሂደት የፈጠርነው መቀራረብ ያስፈራኛል። ፈሪሃ እኔ ወደ ሌላ ሀገር ሄጄ ከአንድ ወንድ ጋር ይህንን ያህል ብትቀራረብ ምን ሊሰማኝ እንደሚችል ሳስብ ትክክል እንዳልሆንኩ ይሰማኛል። ግን ደግሞ እንደ ትላንቱ አይነት ጥንካሬ ውስጥ የለም። ከፈሪሃ ውጪ ሴት የሌለ የሚመስለው ፉአድ ከ2 ዓመት በላይ መቋቋም የቻለ አይመስለኝም። ውስጤ ላይ ተስፋ የመቁረጥ ስሜት አለ። የማላቀው የቸልተኝነት መንፈስም እያወረረኝ ነው። ኢክራም እየመጣች እንደሆነ ነግራኝ እንኳ ለሰራተኛዋ እንግዳ እየመጣ እንደሆነ አላሳወቅኳትም። ከየት የመጣ ቸልተኝነት እንደሆነ አላቅም። ወይም ሰራተኛዋ እንድታውቅ አልፈለግኩ ይሆናል። አላቅም። እየሆነ ያለው እንኳን ለምን እየሆነ እንደሆነ አላቅም።
ክፍል 2 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe በማድረግ እንድታበረቱን በአክብሮት እንጠይቃችኋለን።